ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ መስከረም 21 ቀን 2017 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በአማራ ክልል ምዕራብ ጎጃም ዞን 72 የቆሎ ተማሪዎች በፋኖነት ተጠርጥረው በመንግስት የጸጥታ አካላት ቁጥጥር ስር መዋላቸውን ሀገረ ስብከቱ ለአሻም ተናገረ። የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ የሚፈጽሙት የሰብአዊ መብቶች ጥሰቶች በሕግ እንደሚያስጠይቃቸው አሻም ያነጋገረቻቸው መምህራን ገለጹ። የትግራይ ክልል ትምህርት ቢሮ ለ2017 የትምህርት ዘመን 1.5 ሚሊዮን ገደማ የሚሆኑ ተማሪዎችን ሳይመዘግብ መቅረቱን ለአሻም ገለጸ። ኢትዮጵያ በተባበሩት መንግስታት ጠቅላላ ጉባኤ ከግብጽና ሶማሊያ የቀረቡባትን ክሶች ውድቅ አደረገች። የእስራኤል እግረኛ ወታደሮች በሊባኖስ የከፈቱት ጥቃት በሄዝቦላህ ኢላማዎች ላይ ብቻ የተገደቡ መሆናቸውን የእስራኤል ጦር አስታወቀ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገቦችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። በአማራ ክልል ምዕራብ ጎጃም ዞን 72 የቆሎ ተማሪዎች በፋኖነት ተጠርጥረው በመንግስት የጸጥታ አካላት በቁጥጥር ስር መዋላቸውን ሀገረ ስብከቱ ለአሻም ተናገረ። ከቆሎ ተማሪዎቹ በተጨማሪ 22 ገደማ የቀን ሰራተኞች በተመሳሳይ ምክንያት በቁጥጥር ስር መዋላቸው ተሰምቷል። አሻም የምዕራብ ጎጃም ዞን ሀገረ ስብከት ስራ አስኪያጅንና የኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነትን አነጋግራለች። ተጨማሪ አለን። በአማራ ክልል ምዕራብ ጎጃም ዞን ቡሬ ወረዳ በቅርብ ርቀት ቁጭ ከምትባል ከተማ ወጣ ብሎ በሚገኝ ማዕልትን ገብርኤል በተባለ የገጠር ቤተ ክርስቲያን መርጌታ መርሃ ጽድቅ የተባሉ የቅኔ መምህር ከሚያስተምሯቸው 72 የቆሎ ተማሪዎችና ወደ 22 የሚጠጉ በስራ ላይ ከነበሩ የቀን ሰራተኞች ጋር በመንግስት የጸጥታ ኃይሎች መወሰዳቸውን የዓይን እማኝ ነን ያሉ፣ ነገር ግን ለደህንነታቸው ሲባል ስማቸው እንዳይጠቀስና ድምጻቸውም እንዲቀየር የጠየቁ የቤተ ክርስቲያኒቱ የአቋቋም መምህር ለአሻም ነግረዋታል።
እንደ አጋጣሚ እነዚህ ተማሪዎች ከበው ሲማሩ በአካባቢ ደግሞ ስራ የሚሰሩ የቀን ሰራተኞች፣ ገበሬዎች ነበሩ፣ የከብት እረኞች፣ ቀንጆች ነበሩ። እነዚህ ሁሉ በማጠቃለል ግማሹ ያው እየተሯሯጠ ተማሪው የቅኔ ቤተ ጉባኤ ነው። ቢያንስ ከ100 በላይ ነው ተማሪው። እነዚህን ያገኙትን 70 የቅኔ ተማሪዎችን፣ የቀን ሰራተኛውን፣ የከብት እረኛውን አድርገው ደግሞ 40 ይህንን ሁሉን ጠቅልለው ይዘው ከበው የትም እንዳትንቀሳቀሱ በማለት ከያዙ በኋላ ጠምደውት የነበሩትን ሞርተር ጠቅላላ የሞርተሩን የመሳሪያ ምናምን ቁሳቁሳቸውን አሸክመው በሰልፍ ከተማ ይዘውት ገቡ። ቁጭ ከምትባል ከተማ እዚህ ይዘውት ከገቡ በኋላ በ14 በ15 በበነጋታው ተጫነ። በሁለት ሲኖ መኪና ተጭኖ ወደ ቡሬ ነው የወሰዷቸው። ቡሬ ወስደው አሁን የት እንዳሉ አይታወቅም።
በተጨማሪም ድርጊቱ ሲፈጸም በቦታው ላይ የነበሩና በተመሳሳይ ስማቸው ለደህንነታቸው ሲባል እንዳይጠቀስ ድምጻቸውም እንዲቀየር የጠየቁ ሁለት ግለሰቦች በዕለቱ የነበረውን ሁነት እንዲህ ሲሉ ያስታውሳሉ።
የተያዙት ተማሪዎች ብዛታቸው ወደ 70 አካባቢና 40 ደግሞ ቀን ሰራተኛ የሚሆኑ እስከ መምህራቸው ነው የተያዙ። የተያዙበት ምክንያትም እንደሰማኑ ከሆነ እና እንደምናውቀው መረጃ ከሆነ ልክ ሲሰለጥኑ አገኘናቸው ብሎ እንደያዟቸው የሰማነው። ከዛ ባሻገር ልክ ስራ እየሰሩ እያለ ነው የወሰዷቸው። ስራ የሆነ የቀን ስራ ነገር ስለሚሰሩ እስከ መምህራቸው ስለሚሰሩ ስራ እየሰሩ እያለ ነው ወደው ልክ የሚሰለጥን ኃይል አገኘን ብለው ይዘዋቸው መጡ። አሰልፈው ወስደው አሰሯቸው። አሁን በስር ላይ ይገኛሉ ማለት ነው።
አሻምም ይህንን ተይዘዋል የተባሉትን የቅኔ ተማሪዎችና በስራ ላይ የነበሩትን የቀን ሰራተኞች በተመለከተ የምዕራብ ጎጃም ዞን ሀገረ ስብከት ዋና ስራ አስኪያጅ የሆኑትን መጋቢ ሃይማኖት አባ ኪነ ጥበብ ገብረ ኢየሱስ አነጋግራቸዋለች። ዋና ስራ አስኪያጁም የተያዙ ተማሪዎች መኖራቸውንና ከእነርሱ ጋርም የተያዙ ሌሎች ሰዎች ስለመኖራቸው ለአሻም አረጋግጠውላታል። ነገር ግን ያሉበት አልታወቀም የሚለው ሀሳብ ልክ እንዳልሆነ ጠቅሰው እስከ ትናንት ምሽት ድረስ ባላቸው መረጃ መሰረት በቡሬ ከተማ እንደሚገኙ ገልጸዋል። በሚገኙበት ቦታ ከሀገረ ስብከቱ ሊቀ ጳጳስ ጋር በመሆን እንደጎበኟቸውም ጭምር ተናግረዋል። ሀገረ ስብከቱ ኃላፊነት እንደሚወስድ በመግለጽ ለሚመለከተው አካል ደብዳቤ ጻፉና አምጡ መባላቸውንም ገልጸዋል።
ቡሬ ነው ያሉት። እኛም ባለፈው ብፁዕ አባታችንም እኔም አብረን ሄደንም አስፈቅደን ፈቅደውልን እዚያ ጀነራሉ ምኑም እዚያ ኮሎኔሎች ወጥተው እንዲያውም ከእስር ቤት ወጥተው አባታችን መስቀል አሳልመዋቸው ባርከዋቸው ሁሉም መኖራቸውን አረጋግጠናል። ዛሬም ደብዳቤ ለሚመለከተው እዚያ አካባቢ ለቡሬ ዙሪያ ወረዳ ጻፉና እናንተ ኃላፊነት ውሰዱ፣ ከወረዳም ከሀገረ ስብከት የሚጻፍ ብለውን ደብዳቤ እያመቻቸን ነው። ዞሮ ዞሮ እስካሁን እንግዲህ እስከዚህን ሰዓት እና እስከ ትናንት ማታ ድረስ ከቡሬ እንዳልወጡ ነው እኛ የምናውቀው። ምሮ ኃላፊነት ወስዶ የኔ ተማሪዎች ናቸው ብሎ ሰበካ ጉባኤው ይጻፍና ወረዳውም ጽፎ ሀገረ ስብከቱም ይጻፍልን ብለውን አሁን ደብዳቤ እያዘጋጀን ነው ያለ ነው። እንግዲህ የተነገረን ነገር ይሄ ነው። እኛ ሂደን ግን አይተናቸዋል መኖራቸውን፣ እስከዛሬም አሉ ነው ያሉን። ደብዳቤ እያዘጋጀን ነው።
ተማሪዎቹ የተያዙበትና ለእናንተም የተገለጸላችሁ ምክንያት አለ ወይ በሚል ከአሻም በኩል ለቀረበላቸው ጥያቄ ተማሪዎቹ የተያዙት በአካባቢው ዘወትር እንደሚደረገው ቅኔ ከመናገር ጎን ለጎን የእርሻ ስራ እየሰሩ በነበረበት ወቅት መሆኑን በማስታወስ ምላሽ ያሉትን መስጠት ይጀምራሉ። በአካባቢው በቅርብ ርቀት የፋኖ ኃይሎች ይሰለጥናሉ የሚል ጥርጣሬ መኖሩንና ምክንያቱም ይህ መሆኑን መስማታቸውን ገልጸዋል።
እኛ በእርግጥ አናግረናቸዋል። የተያዙበት ምክንያት የቅኔ መምህሩ ጤፍ እያሳረማቸው ጎን ለጎን ያው እየነገሩ ነበረ ቅኔ እና እዚያ አካባቢ ደግሞ ያው ወታደሩ ላሰሳ ይሄዳል። የመንግስት ጥርጣሬ ደግሞ እዚያ አካባቢ እዚህ የፋኖ ማሰልጠኛ አለ ነው የሚሉን። እዚያው ጤፍ የሚታረምበት አካባቢ ፋኖ የሚሰለጥኑበት ቦታ እዚያው ቅርብ ነው የሚል ነገር ሲነግሩን፣ ሁለቱ ነገር እንግዲህ ስናዛምደው ያው ወታደሮችም ተጠራጥረው ያዟቸው ብለን ነው የምናስበው። እዚያው አካባቢ ከሆነ የፋኖ መሰልጠኛ የሚባለው ቅርብ ከሆነ ተጠራጥረው ያዟቸው የሚለውን ነው። እንግዲህ መምህሩም የነገሩን የያዟቸው የሚመለከታቸው ወታደሮች የሚለን የነገሩን ይህንን ነው።
የተማሪዎቹን ደህንነት በተመለከተ ምግብና የመጠጥ ውሃም እየቀረበላቸው ስለመሆኑ የተናገሩት ስራ አስኪያጁ እርሳቸው በቦታው ተገኝተው ልጆቹን በጎበኙበት ወቅት በልጆቹ ላይ የደረሰ ምንም አይነት ጉዳት እንደሌለም ተናግረዋል። በአጠቃላይ ተይዘው ያሉትን ሰዎች ብዛት በተመለከተም ተከታዩን ማብራሪያ የሰጡት ስራ አስኪያጁ የቅኔ መምህሩ መርጌታ መርሃ ጽድቅም በእስር ላይ የሚገኙ መሆናቸውን ጭምር አረጋግጠዋል።
ተማሪዎቹ በእርግጥ ሌሎችም ምዕመናን አሉበት፣ ግን እኛ ተማሪዎቹን ነው ኃላፊነት ወስደን የምንጽፈው። ከመምህራቸው ጋር 73 ናቸው። 72 ተማሪ 73ኛ መምህራቸው ናቸው። ጉዳዩ እስኪጣራና መፍትሄ እስኪሰጥ ድረስ ብለው አስገብተዋቸዋል። እዚያው ነው አብረው ያሉ። 72 ተማሪ ሲደመር አንድ መምህር 73 ናቸው። ሌሎቹ አሉ፣ ግን ያው እኛ ኃላፊነት የምንወስደው ለተማሪዎች ስለሆነ ነው። እኛን ስለማናውቃቸው ተማሪም ስላልሆኑ እኛ ይፈቱልን ብለን የጠየቅነው ተማሪ እንደ ማንኛውም እነዚያም መፈታታቸው ቢያስደስተንም ግን ደግሞ ኃላፊነት የምንወስደው እኛ ለምናውቀው አካል ስለሆነ ለ73ቱ ነው የምንጽፈው። እኛ 22 ይኖራሉ። አጠቃላይ 94 ናቸው። ወደ 22 ያሉ እዚያው አካባቢ እንግዲህ የቀን ሰራተኞችም ምኖችም ናቸው ነው ያሉን። ያው ግን አጠቃላይ 94 ነው፣ ከመምህሩ ጋር 95 ይሆናሉ ማለት ነው። እንደዚህ ሲሆን እንግዲህ 22 ከተማሪዎች ውጭ አሉ ማለት ነው።
ይህንኑ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሕዝብ ግንኙነት ኃላፊ ሊቀ ሕሩያን እስክንድር ገብረ ክርስቶስን ያነጋገረችው አሻም ጠቅላይ ቤተ ክህነቱ ስለተባለው ጉዳይ ምንም የሚያውቀው ነገር እንደሌለ ገልጸዋል። የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ የሚፈጽሙት የሰብአዊ መብቶች ጥሰቶች በሕግ እንደሚያስጠይቃቸው አሻም ያነጋገረቻቸው መምህራን ገለጹ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ሳምንት ይፋ ባደረገው የሩብ ዓመት ሪፖርቱ አብዛኞቹ የመብት ጥሰቶች የተፈጸሙት በመንግስት የጸጥታ አካላት መሆናቸውን አመልክቷል። ይህንን ሪፖርት መነሻ በማድረግ ሁለት የዩኒቨርሲቲ መምህራን ምልከታቸውን አጋርተዋል። ኢሰመኮም ተጨማሪ ማብራሪያን ለአሻም ሰጥቷታል። ኢየሩሳሌም አለሙ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መስከረም 15 ቀን 2017 ዓ.ም በአገሪቷ በግጭት ቀጠና ውስጥ በሚገኙ ክልሎች በመንግስትና በታጣቂዎች በሚካሄዱ ውጊያዎች መካከል ከግጭቱ ጋር ግንኙነት የሌላቸውና ያልታጠቁ ሰላማዊ ዜጎችን ኢላማ መደረጋቸውን በሩብ ዓመት ሪፖርቱ ማጋለጡ አይዘነጋም። በተለይም በአማራ ክልል አንድ ዓመትን በተሻገረው በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ የሚገኘው ግጭት የበርካታ ሰላማዊ ሰዎች ሰብአዊ መብት ጥሰቶች በመንግስት የጸጥታ ኃይሎች መፈጸሙን ሪፖርቱ ሲገልጽ፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ ጋምቤላና ኦሮሚያ ደግሞ በየክልሎቹ ከመንግስት ኃይሎች በተቃራኒው በታጠቁና ባልታወቁ ኃይሎች ግድያን ጨምሮ ከፍተኛ የሰብአዊ መብት ጥሰቶች የተፈጸሙባቸው መሆኑን ሪፖርቱ አመላክቷል። ይህንኑ ሪፖርት ተመርኩዘው አስተያየታቸውን ለአሻም የሰጧት በወልቂጤ ዩኒቨርሲቲ የሕግ መምህርና ጠበቃ እንዲሁም በመቀሌ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ገብረ እግዚአብሔር ሀፍቱ ናቸው። ሁለቱ ምሁራን ሪፖርቱን በሙያዊ መነጽር በመተንተን ምልከታቸውን ማጋራት ይጀምራሉ።
ሪፖርቱ በጣም ብዙ ጥሩ ጎኖች አሉት። ከምን አንጻር ነው ጥሩ ጎኑ ካልን፣ አንደኛ ነገር አካታች ነው። አካታች ነው ማለት ከአካባቢ አንጻር ልናየው እንችላለን። ያ ማለት ምንድን ነው? የመብት ጥሰቶች የተከሰቱት የት ነው የሚለውን ያካትታል። ለምሳሌ አማራ ክልል፣ ኦሮሚያ፣ ጋምቤላ እና ሰፋ ያሉ የኢትዮጵያን አካባቢዎች ያካትታል። አንደኛው አካታችነቱ ይሄ ነው። ሁለተኛው ደግሞ የመንግስት ማለት መብት የጣሱ አካላት እነማን ናቸው የሚለውን በግልጽ ያስቀምጣል። ይሄ ማን ነው? በመንግስት ጎንም ያለውን ያስቀምጣል። ታጠቁ ኃይሎች እነ ፋኖ ልትያቸው ትችያለሽ፣ እነ ሸኔ፣ እነዚህን አካላት non state actors የምንላቸው ከመንግስት ኃይል ውጭ ያሉ ማለት ነው። እነሱም የመብት ጥሰት እንደሚፈጽሙ በግልጽ አስቀምጧል።
ሪፖርቱ አይቼዋለሁ፣ ግን ሪፖርቱ ግጭት ባለባቸው አካባቢዎች ላይ ያተኩሮ ነው የወጣው እንጂ የመላ ሀገሪቱ ሪፖርት ሊባል አይችልም። ካየሁት አንጻር የታጠቁ ኃይሎች በብዛት የፈጸሟቸው የሰብአዊ መብት ጥሰቶች ናቸው ያየሁት በሪፖርቱ። የታጠቁት ደግሞ ከመንግስትና መንግስት ካልሆኑ ወይ ደግሞ መንግስትን ለመጣል ከሚታገሉ ኃይሎች ከሁለቱም አንጻር ነው ግድያው ሪፖርቱ ላይ ያለው። ከዚህ ማየት የምፈልገው ወይም የምችለው ምንድን ነው ለዚህ ሁሉ ችግሩ ምንድን ነው root cause ኡ ብሎ ሪፖርቱ ሳይንሳዊ መንገድ በሆነ መንገድ አላየውም። ንጹሐንን target የማድረግ ሁኔታ እንዳለ ነው የሚያሳየው።
ሪፖርቱ ይፋ በተደረገባቸው ክልሎች ሰላማዊ ሰዎች ኢላማ መደረጋቸውን በግልጽ አስቀምጦ መመልከታቸውን የሚናገሩት ምሁራኑ፣ በግጭት ውስጥ ሰላማዊ ሰዎች በሂደቱ ተጎጂ መሆናቸው ቢጠበቅም በዚህ ሪፖርት ግን ሆን ተብሎ የበቀል እርምጃ ሲወሰድባቸውና ኢላማ ተደርገው ሰብአዊ መብታቸው መነጠቁን ያሳያል ይላሉ። በተለይም ኃላፊነት ይሰማቸዋል በሚባሉትና በተለያየ ደረጃ በሚገኙ የመንግስት የጸጥታ ኃይሎች ይህን ይፈጽማሉ ተብሎ አይጠበቅም የሚሉት የሕግና የፖለቲካል ሳይንስ ምሁራኑ፣ ከእነዚህ አካላት የሚጠበቀው የዜጎችን ደህንነት ማስጠበቅና ሕግን ማክበርና ማስከበር ተቀዳሚ ስራቸው ነው ሲሉም ይገልጻሉ። ሁለቱም ተፋላሚ ኃይሎች የጦርነት ጊዜ ሕጎችን መከተል እንዳለባቸው የሚገልጹት ምሁራኑ፣ ነገር ግን የአንበሳውን ድርሻ መያዝ የሚገባው መንግስት ነውም ይላሉ። ምሁራኑ ሪፖርቱን በህገ መንግስቱ ከተቀመጡና ዓለም አቀፍ የሰብአዊ መብቶች አኳያ በማጣቀስ አብራርተዋል። ቢሆንም ግን በሰሞኑ በኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ያልታጠቁ ሰላማዊ ሰዎች ላይ የመንግስት የጸጥታ ኃይሎች ከህግ ውጪ ግድያዎችን በመፈጸም ጭምር የሰብአዊ መብት ጥሰት ማድረሳቸውን ማመላከቱንም ተናግረዋል። በህገ መንግስቱም ሆነ በዓለም አቀፍ የተቀመጡ የሰብአዊ መብቶችን ማስጠበቅ የመንግስት ተቀዳሚው ስራ መሆኑንም አስታውሰዋል።
በውጊያ ላይ አገር አገርም ስትዋጊ ይሁን ከታጠቁ ኃይላት ጋር መንግስት ሲዋጋ civilians ን መንካት የለበትም። More እነሱን መከላከል መሸሸግ ነው ያለበት እንጂ ለጥቃት ተጋላጭ ማድረግ የለበትም። ግን መንግስትም እያጠቃቸው መሆኑ በተለይ መከላከያ የተጠቀሰ ነገር አለ ሪፖርቱ ላይ፣ በተለይ አማራ ክልል ማለት ነው። እንግዲህ responsibility ያቸው መንግስት ነው በብዛት እየጣሰ ያለው ካልን፣ እነሱ ደግሞ ጥሱበት መጠን ዝቅተኛ ከሆነ እንግዲህ ምናልባት ነገ ያው የመንግስት ኃይል እንሆናለን፣ so ነገ ተጠያቂነት ይመጣብናል የሚለውንም consider እያደረጉ ታሳቢ እያደረጉ ነው ማለት። ምክንያቱም በዓለም አቀፍ ሕግም የተቀመጠ ነገር አለ። ዛሬ ታጣቂ ሆነሽ non state actor ሆነሽ የፈጸምሽው ድርጊት ነገ ስልጣን ስትይዥም ተጠያቂ ያደርግሻል። በግልጽ የተቀመጠ ዓለም አቀፍ ድንጋጌ ነው እና ከተጠያቂነት አያመልጡም። እነሱም ጥንቃቄ መውሰድ አለባቸው የሚል ሀሳብ አለ።
ግጭት ላይ ግጭትም የራሱ የሆነ ሂደት ስላለው ሰላማዊ ሰዎችን በጠበቀ መልኩ መካሄድ እንዳለበት የታወቀ ነው። በዓለም አቀፍ ሕጋቶችም በሀገር አቀፍ ሕግም እንዲሁም በሰብአዊ መብት ድንጋጌዎች ተገቢ ያልሆነ civilian target የማድረግ እንቅስቃሴ ተቀባይነት ሊኖረው የሚችልበት ሁኔታ የለም። የግጭቶቹ ከልክ በላይ መሆን ግን ያው የታጠቁ ኃይሎቹ ኃላፊነት እንዳይሰማቸው ያደረጋቸው ያለ ነገር ሆኖ ነው የሚሰማኝ። ማለት ስልሽ ግጭቱ እየተንሰራፋ ሲሄድ civilian እና የታጠቁና ያልታጠቁ የሚለውን ነገር ለመለየት ከህግ ውጭ የመሄድ አዝማሚያ የሚታይበት ሁኔታ አለ፣ የግጭት ስፋት ሲኖር ማለት ነው።
አንደኛ የሰብአዊ መብትን በተመለከተ መንግስት ሶስት እና አራት አካባቢ ግዴታዎች አሉበት። አንደኛው ምንድን ነው? ራሱ መጣስ የለበትም መብት። ሁለተኛው ደግሞ የመንግስት አካላትን መብት እንዳይጥሱ መከላከል እርምጃ መውሰድ መቻል አለበት እና ይሄኛው በተለይ የመንግስት አካላት መብትን መጣስ የለባቸውም የሚል ዓለም አቀፍ ሰብአዊ መብት ድንጋጌዎች የሚያስቀምጡ ድንጋጌ or ግዴታ መንግስት ራሱ እየተወጣ ያለመሆኑን የሚያሳየው። ለዚህ ደግሞ እንደ ትልቅ ችግር ብዬ የማየው ምንድን ነው? በመንግስት ራሱ security service ፖሊስም በይው መከላከያ ውስጥም እንትን monitoring and supervision የለውም። መንግስት ራሱ accountability ን ተጠያቂነት የሚያሰፍንበት አካሄድ የለውም ማለት ነው። ምን ማለት ነው? የጸጥታ ኃይል ጸጥታን ለማስከበር የሚወስዳቸው እርምጃዎች ከህግ ውጭ እዚህ ጋር ተንቀሳቅሷል፣ ከህግ ውጭ አልተንቀሳቀሰም የሚለውን ራሱ እየፈተሸ ከህግ ውጭ ሲንቀሳቀሱ administrative measure የምንለውን ለምሳሌ ፖሊሶች ከሆኑ ይሄን measure አይወስድም ማለት ነው መንግስት። ስለዚህ እነዚህ አካላት መብትን ማስከበር ሲገባቸው እንደውም መብትን የሚጥሱ ሆነው ተገኝተዋል እና መንግስት በውስጡ ራሱ administrative measure የመውሰድ አቅም እንደሌለው or ደግሞ እንግዲህ ፍላጎት እንደሌለው ነው የሚያሳየው።
ምንድን ነው የሚያመለክተው የሚባለውን ነገር እኔ አሁን የመንግስት ግጭት ከልክ በላይ ሀገሪቷ እያመሳት መሆኑ ነው የሚያሳየው።
የመንግስት የጸጥታ አካላት በግጭት ወቅት ንጹሐንን አቅደው ኢላማ ከማድረግ መቆጠብና የዜጎችን ደህንነት ማስጠበቅና የህግ ከለላ ሊያደርጉላቸው ሲገባ ከታጣቂዎች እኩል ኃላፊነት በጎደለው መልኩ በሰብአዊ መብቶች ረገጣ መሳተፋቸው በህግ አግባብ እንደሚያስጠይቃቸውም ይናገራሉ። በተለይም ኢትዮጵያ ከተባበሩት መንግስታት የሰብአዊ መብቶች ድርጅት ተቀብላ በህገ መንግስቱ ያካተተቻቸውን ህጎችን መጠበቅና ማስጠበቅ አለመቻሉ በዓለም አቀፍ ህግ ጭምር በዋነኛነት መንግስትን ነው ተጠያቂ የሚያደርገውና የሚያስወነጅለውም ባይ ናቸው።
እነዚህ non-state actors or የታጠቁ ኃይላት ተጠያቂ የሚሆኑበት አግባብ በህግ በጣም ውስን ነው። ተጠያቂነቱ የሚመጣው መንግስት ነው። እንዴት ነው ተጠያቂነት ስንል ሁለት dimension or ሁለት እንትን እይታዎች ይኖሩታል። አንደኛው የሚሆነው ምንድን ነው? መንግስት ራሱ መብትን መጠበቅ መቻል አለበት። አንደኛ መጣስ የለበትም ራሱ። ሁለተኛ ደግሞ ይሄ duty to respect የምንለው ነው በእንግሊዝኛ። ሌላኛው ደግሞ duty to protect የሚባል አለ። Duty to protect ማለት ምንድን ነው? ከእነዚህ non-state actors ግለሰቦች ላይ የመብት ጥሰት እንዳያደርሱ የመከላከል ግዴታ አለበት እና መንግስት ultimately አሁን ባለው situation በአብዛኛው የተጠያቂነት ደረጃው መንግስት ላይ ነው። ሁለቱም ግዴታዎች ባለመወጣቱ
ታወቅ base ያላቸው አካላት ተጠያቂነት አለባቸው። ይበልጥ የመንግስት ጸጥታ ኃይሎች ቢሆንም ተጠያቂ ያደርገዋል። ማንኛውም መንግስት በዓለም አቀፍ ህግጋቶች በተለይ ሀገሪቷ በፈረመቻቸው ዓለም አቀፍ ህግጋቶች እና የሰብአዊ መብት ድንጋጌዎች ተጠያቂ የሚሆንበት ተገቢውን የሆነ ጥበቃ ለሲቪሊያን እንዲያደርግ ጫና የሚያድርበት ማሳደር የሚቻልበት ሁኔታ አለ። በተራዘመ ጊዜ ሊሆን ይችላል ወይ ደግሞ exactly በሚፈለገው ሰዓት የሚፈለገው ተጠያቂነት ይመጣል ሊባል አይችልም ካለው ልምድ አንጻር።
እንደ መንግስት የሚጠየቀው ምንድን ነው? በ International Covenant on Civil and Political Rights የምንለው document ላይ እና ህገ መንግስቱ ላይ የተቀመጡ መብቶች ናቸው የጣሱ ያሉት። ያ ደግሞ ማለት ምንድን ነው? ግለሰቦች ለምሳሌ በ UN United Nation ውስጥ የተቋቋሙ አካላት አሉ። እነዚህ መብቶችን ICCPR ላይ የተጠቀሱት መብቶች ተጥሰዋል፣ አልተጣሱም፣ ተጥሰው ሲገኙ ደግሞ recommendation ይሰጣሉ። እነዚህ አካላት ጋር ግለሰቦች ለምሳሌ ሄደው ቅሬታ ማቅረብ ይችላሉ። እዛ ላይ ሄደው ሪፖርት ካቀረቡ ይፈተሻል። ደግሞ ሪፖርቱ ለ United Nation ይቀርባል፣ ለተባበሩት መንግስታት ድርጅት ይቀርባል። ከዛ በኋላ እንግዲህ የሚያወጣቸው recommendation ኖች ይኖራሉ። በዚህ መልኩ ነው። ደግሞ በተለይ ደግሞ African Covenant on Human and Peoples' Rights የሚል እንትን አለ፣ ስምምነት አለ። እሱ ደግሞ ስምምነት የኢትዮጵያ ሕግ አካል ነው። ያንን ደግሞ monitor የሚያደርግ implementation ኑን አፈጻጸሙ የሚከታተል አካል አለ፣ ኮሚሽን አለው። እነዚህ ሰብአዊ መብቶች ራሱ የአፈጻጸም ስርዓት አላቸው። በዛ ደረጃ ነው መንግስት ተጠያቂ የሚሆነው።
ስለሆነም በኢትዮጵያ በተለይም በግጭት ቀጠና ውስጥ የመንግስት የጸጥታ ኃይሎች ያልታጠቁ ሰላማዊ ሰዎች ላይ ከህግ ውጭ የሚፈጽሙትን ያልተገባና በኋላ ላይ ተጠያቂነትን ከሚያስከትል ኢሰብአዊ ድርጊታቸው መቆጠብ እንደሚገባቸውም በምክር ሀሳብ ደረጃ አስቀምጠዋል። የታጠቁ ኃይሎችም ቢሆን ከህግ ተጠያቂነት ስለማያመልጡ ያልታጠቁ ሰላማዊ ሰዎችን መሸሸጊያ ከማድረግና ከጥፋት ድርጊታቸው መቆጠብ ይገባቸዋልም ሲሉ አሳስበዋል። አሻም በጉዳዩ ላይ ተጨማሪ ማብራሪያዎችን ከኢትዮጵያ ሰብአዊ መብቶች ክትትልና ምርመራ ስራ ክፍል ለማግኘት ሞክራለች። በዚህም በኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ዳይሬክተር ሚዛኔ አባተ ባልታጠቁ ሰላማዊ ሰዎች ላይ የሰብአዊ መብት ጥሰቶች ያደረሱ የመንግስት የጸጥታ ኃይሎችና ታጣቂዎች መኖራቸውን በሪፖርቱ ማካተታቸውን በማስታወስ እነዚህ ኃይሎችን ተጠያቂ ማድረግና የዓለም አቀፍ ሰብአዊ መብቶች እንዳይጣሱ መጠበቅና ማስጠበቅ፣ ተጎጂዎችንም ካሳ እንዲያገኙ ማድረግ የመንግስት ኃላፊነት መሆኑን በመግለጽ ማብራሪያቸውን ላሻም ሰጥተዋታል።
እንግዲህ የሰብአዊ መብቶች ጉዳዩን የማስፈጸም ዋና ኃላፊነት የመንግስት ነው። ስለዚህ ማናቸውንም ጉዳይ በሚመለከት መንግስት ሰብአዊ መብቶችን በሚመለከት የማስከበር የማክበር ኃላፊነት አለበት ማለት ነው። ሪፖርት ላይ እንዳመለከት ነው። ለምሳሌ ከመንግስት አካላት ውጭ ያሉ የተፈጸሙ የሰብአዊ መብት ጥሰቶችንም በሚመለከት ይሁን በመንግስት የጸጥታ አካላት የተፈጸሙትን በሚመለከት መንግስት የተፈጸሙትን ጥሰቶችን የማጣራት እና በድርጊቶች ላይ የተሳተፉ ኃይሎችን ተጠያቂ የማድረግ ኃላፊነት እንዳለበት አመልክተናል። በጉዳዩ በደረሰው ጉዳት ተጎጂ ለሆኑ የህብረተሰብ ክፍሎች ደግሞ እንደዚህ ተገቢውን ካሳ መስጠት እንዳለበት ማመቻቸት ያለበት ስለመሆኑ አመልክተናል። ከዛ በተጨማሪ ደግሞ እዛም ላይ ምናልባት እንዳያቸው ምክረ ሀሳቡ ላይ በግልጽ ተመልኳል። የታጠቁ ኃይሎችም ቢሆን እንደዚሁ በራሳቸው መልኩ ሰብአዊ መብት ከሚጥሱ ተግባራት እንዲቆጠቡ፣ ዓለም አቀፍ የሰብአዊ መብትና የሰብአዊነት ህጎችን እንዲያከብሩ እንዲሁ ምክረ ሀሳብ ሰጥተናል ማለት። ስለዚህ ኃላፊነቱን እንደየሁኔታው የሚለያይ ይሆናል ማለት ነው።
ኮሚሽኑ ምክረ ሀሳቦችን ከማስቀመጥ ባለፈ በሰላማዊ ዜጎች ላይ የደረሰውን የሰብአዊ መብት ጥሰቶች ተከታትሎ መንግስት ለተጎጂዎች ፍትህና ተጠያቂነት ማስፈኑ ላይ ጫና ታደርጋላችሁ ወይ ለሚለው ላሻም ጥያቄ ዳይሬክተሩ የሚከተለው ምላሽም ሰጥተዋታል።
ስለዚህ ሪፖርቶች አውጥተን ኮሚሽኑ ሪፖርቶች ካወጣ በኋላ የነገሩ ሁሉ መጨረሻ አድርጎ የሚወስደው ሳይሆን የሪፖርቶች አፈጻጸሙን በሚመለከት እንደዚሁ ክትትል ያደርጋል ማለት ነው። ኃላፊነቱ እስከዚያ ድረስ ይኸው ነው። አሁን ያልኩልሽ ነው። የኮሚሽኑ ኃላፊነት ስልጣን አሁን ከቀደምኩሽ ጋር የሚያያዝ ነው። እኛ በሪፖርቶች ውስጥ የምናካትተው የተጣሩ የተመሳከሩ ነገሮችን ነው ማለት ነው። ከዛ ባለፈ ተጨማሪ ምርመራ የሚያስፈልጋቸው ክትትል የሚያስፈልጋቸውን ደግሞ ወደፊት ይፋ ይደረግ ማለት ነው። አሁን ባለው ሁኔታ ለምሳሌ በዚህ ቦታ ላይ ማንነታቸው ያልታጠቁ ኃይሎች ከተባለ ለጊዜው እሱን ማረጋገጥ አልቻልንም ማለት ነው። በዛ understanding መውሰድ ያለብን ማለት ነው። አሁን establish ባደረግነው fact መሰረት ብቻ ነው ማለት ነው ሪፖርቱ ያለው። ተጨማሪ ነገር ጥቃት የፈጸሙትን በተመለከተ አሁን ባለው ሁኔታ ልንሰጣቸው አንችልም ማለት ነው።
በኢትዮጵያ በተለይ በአማራ፣ ኦሮሚያና ማዕከላዊ ኢትዮጵያ ክልሎች በታጣቂዎችና በመንግስት የጸጥታ ኃይሎች መካከል በሚካሄዱ በትጥቅ የታገዙ ግጭቶች ባሉባቸው አካባቢዎች የማህበረሰቡን ማህበራዊና ኢኮኖሚያዊ ኑሯቸውን እያናጋባቸው እንደሚገኙ ነዋሪዎች ለአሻም በየጊዜው መግለጻቸውና መዘገቡ አይዘነጋም።
የትግራይ ክልል ትምህርት ቢሮ ለ2017 የትምህርት ዘመን 1.5 ሚሊዮን ገደማ የሚሆኑ ተማሪዎችን ሳይመዘግብ መቅረቱን ለአሻም ገለጸ። ቢሮ በትምህርት ዘመኑ ከ2000 በላይ ከሚሆኑ ትምህርት ቤቶች መካከል ከ600 በላይ የሚሆኑት በተለያዩ ምክንያቶች ትምህርት እንዳልጀመሩም አክሏል። ፍራኦል ኃይሉ።
በትግራይ ክልል የ2017 ዓ.ም የትምህርት ዘመን ከመስከረም 6 ቀን 2017 ዓ.ም ጀምሮ የመማር ማስተማር ሂደቱ የተጀመረ ቢሆንም በክልሉ ከሚገኙ ከ2000 በላይ ትምህርት ቤቶች መካከል በተለያዩ ምክንያቶች ከ600 በላይ የሚሆኑ ትምህርት ቤቶች መደበኛ ስራቸውን እንዳልጀመሩ የክልሉ ትምህርት ቢሮ ለአሻም ነግሯታል። ከነዚህ በክልሉ ከሚገኙ አጠቃላይ ትምህርት ቤቶች መካከል ትምህርት ያልተጀመረባቸው 667 ትምህርት ቤቶች መካከል 552 ትምህርት ቤቶች በአማራና በትግራይ ክልል የይገባኛል ጥያቄዎች የሚነሱባቸው ቦታዎች መሆናቸውና ቀሪዎቹ በሰሜኑ ጦርነት ምክንያት የተፈናቀሉ ዜጎች መጠለያ የሆኑ ትምህርት ቤቶች መሆናቸውን የክልሉ ትምህርት ቢሮ የሕዝብ ግንኙነት ዳይሬክተር ስዩም ሀጎስ ተናግረዋል።
መስከረም 6 2017 በይፋ ትምህርቱን ጀምረናል። ካሉን 2492 ትምህርት ቤቶች 667 የሚሆኑ በተለያዩ ምክንያቶች ትምህርት አልጀመሩም። በተለይ ደግሞ አማራ ብሔራዊ ክልላዊ መንግስት በጉልበት የተያዙ እና በሻዕቢያ የተያዙ ጠቅላላ 552 ትምህርት ቤቶች አሉን። በ IDP የተያዙ ደግሞ 106 አሉን። በድምር 667 ትምህርት ቤቶች ስራ አልጀመሩም። በ1831 ትምህርት ቤቶች ግን በመጠኑም ባለው የተማሪ ብዛት ትምህርቱን መስከረም 6 በይፋ ጀምረናል።
በተያዘው የትምህርት ዘመን 2.5 ሚሊዮን የሚጠጉ ተማሪዎችን ለመመዝገብ ታቅዶ በተለያዩ ምክንያቶች 1.5 ሚሊዮን ገደማ የሚሆኑ ተማሪዎች ሳይመዘገቡ መቅረታቸውን ኃላፊው ገልጸው እነዚህ ተማሪዎችን ወደ ትምህርት ገበታ ለመመለስ የተለያዩ ስራዎች እየተሰሩ መሆኑንም አክለዋል።
በ2017 ልንመዘግባቸው ያቀድነው የተማሪ ብዛት 2.5 ሚሊዮን አካባቢ ነው። ይህ 2.5 ሚሊዮን ማለት እድሜያቸው 5 ዓመት የሞላና እስከ 12ኛ ክፍል ያሉ አጠቃሎ የያዘ ነው። ይህ ቁጥር ደግሞ የአሃዛዊ መረጃ ሁሉንም የትግራይ ቦታ የምዕራቡም፣ የደቡቡም፣ አማራ የታጠቀ ኃይል የተያዘም፣ በኤርትራ መንግስት የተያዘ ትምህርት ቤቶችንም፣ በደቡብ አሁን በፕሪቶሪያ ስምምነት የተመለሱ አካባቢዎችንም እነዚህን ሁሉ ያጠቃለለ projection ነው። እስካሁን የተመዘገቡት የተማሪ ቁጥር ወደ ትምህርት ገበታ የገቡ 990,613 ናቸው።
በክልሉ ለ2 ዓመት የዘለቀው ጦርነትን ተከትሎ በትምህርት ስርዓቱ በሰው ኃይሉና በኢኮኖሚው ላይ የደረሰው ቀውስና በተለይም ለመምህራን የ17 ወር ደሞዝ አለመከፈሉ ተግዳሮት እንደሆነባቸውም ስዩም ሀጎስ ለአሻም ተናግረዋል።
በሰው ኃይላችን የደረሰውን ችግር economically፣ socially የደረሰውን ችግር በጣም ከፍተኛ ነው። ትምህርት ቤቶቻችን ላይ የደረሰ ውድመትም በጣም ብዙ ነው። ይህን ሁሉ ችግር እያለ ነው እንግዲህ ትምህርቱን የጀመርነው። በተለይ አስተማሪዎቻችን የ17 ወር ደሞዝ አልተከፈላቸውም። ይህን ደሞዝ ባለመከፈላቸው በመምህራኖች የሚደርስ ጫና ብዙ ነው። ይህን ጫና ተቋቁመው ነው እንግዲህ በተነሳሽነት እየሰሩልን ያሉት። ያም ሆኖ ግን ያው በመማር ማስተማር ሂደቱን እየሰራ እንገኛለን። ከዚህ በተጨማሪ የመጽሐፍት አቅርቦቱ በእርግጥ ከ9 እስከ 12 በፌዴራል መንግስት ታትመው እየደረሱልን ነው።
አምናም ተጀምሮ ዘንድሮ በይበልጥ ተጠናክሮ እየመጣ ያለ ነው። ሙሉ ለሙሉ ጠቅልሎ አልገባም መጽሐፍቱ። አሁን ከነበረብን 1 ለ5፣ 1 ለ6 አሁን ተሸንሽኖ የቀረበልን data በቅርቡ ሙሉ ለሙሉ ገብቶ ሲጠናቀቅ ተማሪዎቻችን ቢያንስ 1 ለ1፣ 1 ለ2 ይደርሷቸዋል ብለን ተስፋ እናደርጋለን።
እነዚህ በኤርትራና በአማራ ክልል ኃይሎች ተይዘዋል የተባሉትን ጨምሮ የተፈናቃዮች መጠለያ የሆኑ ትምህርት ቤቶችን ወደ ስራ ለማስገባት የፌዴራሉም ይሁን የክልሉ መንግስት የፕሪቶሪያውን ስምምነት ተግባራዊ በማድረግ ትምህርት ቤቶቹን ወደ ተግባር የማስገባት ኃላፊነታቸውን እንዲወጡም ጠይቀዋል።
በመጠለያ አካባቢ ትምህርት ቤቶችን እንደ መጠለያ የሚጠቀሙ የተፈናቃዮችን ለማስለቀቅ ዋነኛው መፍትሄ የፕሪቶሪያውን ስምምነት ሙሉ በሙሉ መፈጸም ነው። ፕሪቶሪያውን ሙሉ በሙሉ ከተፈጸመ ተግባራዊ ሊሆን ይችላል። አለበለዚያ ግን ብዙ ሞክረናል። የአጋር ድርጅቶችን፣ መንግስት ያልሆኑ ድርጅቶችን ለማስተባበር ሞክረናል። ግን አስቢው 2 አመት 3 አመት በፀሐይ፣ በነፋስ፣ በቁር የሚንከራተቱችን ከዛ አውጥተን የት ልንጥላቸው ነው? የምንጥልበትን ቦታ ስለሌለን ያለውን አጋጣሚ ያለውን ትክክለኛውን እውነተኛውን አማራጭ መንግስትም የፌዴራል መንግስት ሆነ የክልሉ መንግስት ቁርጠኛ መሆን አለባቸው። የፕሪቶሪያውን ስምምነት ከተፈጸመ፣ ሙሉ ለሙሉ ከተፈጸመ ይሄን ነው መፍትሄው። የመጨረሻው መፍትሄ ይሄ ነው እንጂ ሌሎቹ ጊዜያዊ ናቸው። ሳምንት ለ2 ሳምንት የሚሆን መፍትሄ እንጂ ዘላቂ የሆነ መፍትሄን አያመጡም።
በአጠቃላይ 106 የሚሆኑ ትምህርት ቤቶች የተፈናቃይ መጠለያ መሆናቸውን ኃላፊው አንስተው እነዚህ በመጠለያ የሚገኙ ሰዎች ከፍተኛ በሆነ ንፋስና ፀሐይ ስቃይ ውስጥ ስለሚገኙ መንግስት ተገቢውን ሂደት በመከተል ተፈናቃዮችን ወደ ቀያቸው በመመለስና ተማሪዎችም ወደ ትምህርት ገበታቸው እንዲመለሱ እንዲያደርግ ጥሪያቸውንም አስተላልፈዋል።
ኢትዮጵያ በተባበሩት መንግስታት ጠቅላላ ጉባኤ ከግብጽና ሶማሊያ የቀረቡባትን ክሶች ውድቅ አደረገች። በተባበሩት መንግስታት 79ኛው ጠቅላላ ጉባኤ ላይ ግብጽና ሶማሊያ ኢትዮጵያን የቀጠናው ሰላምና መረጋጋት እንዲታወክ እያደረገች ነው ሲሉ ከሰዋል። ኢትዮጵያ በዲፕሎማቶቿ በኩል በሰጠችው ምላሽ ለቀጠናው ሰላም እንደምትሰራ በመጥቀስ ክሶቹን አሉባልታ ስትል አጣጥላለች። ቴዎድሮስ ፍቅሩ።
ኢትዮጵያና ሶማሊያ እንዲሁም ኢትዮጵያና ግብጽ በተባበሩት መንግስታት ጠቅላላ ጉባኤ ሲሟገቱ ሰንብተዋል። ሞቃዲሾ እንዳለፉት ወራት ሁሉ አዲስ አበባን በተባበሩት መንግስታት መሪዎችና ልዑካን ፊት በጠቅላይ ሚኒስትሯ ሀምዛ አብዲ ባሬ በኩል ወንጅላለች። የኢትዮጵያን ልዑክ መርተው በጉባኤው ላይ የተገኙት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴም የኢትዮጵያን አቋም አንጸባርቀው ምላሽ ሰጥተዋል።
Somalia currently faces a serious threat from Ethiopia's recent actions, which
አሁን ላይ ሶማሊያ ከኢትዮጵያ የቅርብ ጊዜ እንቅስቃሴዎች በጣም ከፍተኛ ችግር እየተጋፈጠች ነው። ኢትዮጵያ ከሶማሊያ አካል ከሆነችው ግዛታችን ጋር የምታደርገው እንቅስቃሴ የቀጠናውን አንድነት የሚጻረር ነው። ይሁንና የሶማሊያ ወደብ ሁሌም ለኢትዮጵያ የንግድ እንቅስቃሴዎች ክፍት ነው።
Ethiopia's legitimate commercial activities, reflecting our commitment to regional trade and cooperation.
I'm confident the government of Somalia will soon reckon with and recognize the sacrifice we made to Somalia's liberation from the grip of terrorist groups. Ethiopia's memorandum of understanding with Somalia.
በሚገርም ሁኔታ የሶማሊያ መንግስት ለሶማሊያ ነጻነትና ሰላም ኢትዮጵያ የከፈለችውን መስዋዕትነት እውቅና ነፍጓል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ፖለቲካዊ ግጭት በማያመጣ መልኩ ነው። ራዕያችን ፍትሐዊና የተቀናጀ ብልጽግናን በቀጣናው ማምጣት ነው። ተመሳሳይ ስምምነቶች በሌሎች ሀገራት ተደርገዋል። የሶማሊያ መንግስት ከዚህ ጋር በተያያዘ ፖለቲካዊ ውጥረቶች የሚፈጥርበት ምክንያት የለም። ነገር ግን በሶማሊያ በኩል የተለያዩ ክሶች፣ ስሞታዎች እየቀረቡ ነው። ኢትዮጵያ ከክሶቹና ከስሞታዎቹ ጋር ግንኙነት የላትም።
I rather call on the federal government of Somalia to join hands to eliminate terrorist groups that are causing chaos and mayhem on the people of the region.
ኢትዮጵያ በጠቅላላ ጉባኤው የተጋፈጠችው ከሶማሊያ ጋር ብቻ ሳይሆን የረዥም ጊዜ ባላንጣዋ ግብጽ ጋርም በዲፕሎማቶቿ በኩል ለሚሰነዘርባት ክስ ምላሽ ሰጥታለች። ግብጽ በሶማሊያ እያደረገችው ያለው እንቅስቃሴ ቀጠናውን እንደሚያውከው በተወካዩዋ አምባሳደር ኩራባቸው ተርሴሳ በኩል ገልጻለች። ከዚህ ጋር በተያያዘ በሶማሊያ የሚገኙ የኢትዮጵያ ሰላም አስከባሪ ኃይሎች ሀገሪቱን በቀጣይ ጥር ወር ለቀው እንዲወጡና በምትኩም የግብጽ ወታደሮች ወደ አገሪቱ ገብተው የሰላም ማስከበር ስራውን እንዲሰሩ እንደጠየቀች የሚነገርላት ግብጽ፣ ኢትዮጵያ በቀጠናው የምታደርገው እንቅስቃሴ ጸጥታ አዋኪ ነው ስትል በተወካዩዋ በኩል ተከላክላለች።
Call upon Ethiopia to exercise responsibly
ኢትዮጵያ ወደ አፍሪካ በመመለስ ለሰላም እንድትሰራና ያለመረጋጋትና የጸጥታ መደፍረስ ወኪል መሆኗን እንድታቆም ጥሪ እናቀርባለን።
We also invite Ethiopia to return to the African family as a contributor to peace and stability in the region and not as an agent of insecurity and destabilization.
Egypt is dumping arms.
ግብጽ ክንዶቿን በአህጉሪቱና በቀጠናው ላይ እያሳረፈች ትገኛለች። ያ ደግሞ አልሸባብን ያጠናክራል።
Hands of the terrorist groups Al-Shabaab.
ሁለቱን ሀገራት እንደከዚህ ቀደሙ ያነታረከውና ያካሰሰው ኢትዮጵያ በአባይ ወንዝ ላይ የምትገነባው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ነው። በተባበሩት መንግስታት የኢትዮጵያ ምክትል ቋሚ መልእክተኛ ዮሴፍ ካሳዬ ግብጽ ሉዓላዊ ሀገራት የተፈጥሮ ሀብታቸውን ለዜጎች ጠቀሜታ የማዋል መብታቸውን ለመገደብ እየሞከረች ነው ሲሉ በዓለም መንግስታት ፊት ከሰዋታል። ግብጽም ኢትዮጵያ የሐሰት ንግግሮችን፣ ክሶችን በማሰማት የግብጽን ፍላጎት ችላ እያለች ነው ስትል በአንጻሩ ሞግታለች።
It will deprive the two downstream riparian states, Egypt and Sudan, of their established historical rights to the Nile waters. Ethiopia
ይህ የታችኛው ተፋሰስ ሀገራት የሆኑትን ግብጽና ሱዳንን በተለይም በናይል ወንዝ ላይ ያላቸውን መሰረትና መብት ይጥሳል። ኢትዮጵያ ክልላዊ የበላይነት እየፈጠረች ነው። በተለይም ኢትዮጵያ የሐሰት መረጃዎችንና ክሶችን በመፍጠር ሌሎች ሀገራትን ታውካለች። የውጭ ጠላት እንዳሉባት በማስመሰል የሀገር ውስጥ ችግሮቿን ለመደበቅ እየሞከረች ነው።
Consumption to distract attention from Ethiopia's many domestic challenges that are of its own making.
Ethiopia, an upper riparian country that contributes 85% of the flow to the Nile, and the other eight source countries seeks cooperation.
ለወንዙ 85% አስተዋጽኦ ያላት ኢትዮጵያና ሌሎች የተፋሰስ ሀገራት ዓለም አቀፍ ሕግን በተከተለ መልኩ በትብብር መልማትን አማራጫቸው አድርገዋል። ይሁንና ለውሃ ሀብቱ ምንም ድርሻ የሌላት ግብጽ ዓለም አቀፍ መርሆችና የትብብር ማዕቀፎችን ዋጋ ለማሳጣት እየሰራች ነው። ግብጽ የቅኝ ግዛት ዘመን የትብብር ማዕቀፎችን መሰረት አድርጋ እኔ ብቻ ልጠቀም በሚል ኢሚዛናዊ እሳቤ በውሃ ሀብት የመልማት ጥረቶች እውን እንዳይሆኑ እክል እየፈጠረችም ነው።
Ethiopia will continue pursuing its development on the river Abai on the basis of equitable and reasonable utilization of the resource.
79ኛው የተባበሩት መንግስታት ጠቅላላ ጉባኤ የቀንዱን ሀገራት ጨምሮ ሌሎች ዓለም አቀፋዊ ጉዳዮች ላይ ሲወያይና ሲሟገት ሰንብቶ በትናንትናው ዕለት ተጠናቋል።
90 ኪሎ ሜትር ላልሞላ መንገድ ከ1000 ብር በላይ እንድንከፍል ተገደናል ያሉ ወደ ምስራቅ ጉራጌ ዞን ጉዞ ያደረጉ ተሳፋሪዎች ቅሬታቸውን ለአሻም አሰሙ። ተሳፋሪዎቹ ደርሶብናል ካሉት ብዝበዛም ባሻገር የትራፊክ ፖሊሶችና የመንገድና ትራንስፖርት ባለሙያዎች ተሰማርተውበታል ባሉት ያልተገባ ድርጊት ማዘናቸውን አክለዋል። ተሳፋሪዎቹ ይህንን ቢሉም በዞኑ የምስራቅ ማረቆ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ የሆኑት በድሩ ጉደታ በበኩላቸው የተባለውን ቅሬታ በሚመለከት ምንም አይነት መረጃ እንደሌላቸው ጠቅሰው አስተባብለዋል። መሰረት ነቃ።
በኢትዮጵያ ያለፈው የመስቀል ደመራ በዓል በድምቀት ከሚከበርባቸው አካባቢዎች መካከል አንዱ ነው ምስራቅ ጉራጌ ዞን። ዞኑ የመስቀል በዓል መድረሱን ተከትሎ በርካታ የትራንስፖርት እንቅስቃሴዎችን ከሚያስተናግዱ አካባቢዎች መካከል ተጠቃሽ ሲሆን፣ የዞኑ ተወላጆችም ቢሆኑ የመስቀል በዓል መድረሱን ተከትሎ ሕጻናት ልጆቻቸውን ከፍ ሲል ሙሉ ቤተሰቦቻቸውን በመያዝ ወላጆቻቸውን፣ ወዳጅ ዘመዶቻቸውን ለመጠየቅ ጉዞ እንደሚያደርጉ ይናገራሉ። ይኸውን የቤተሰብ ጉዞ ተከትሎ የትራንስፖርት ሁኔታው እያማረራቸው እንደሆነ የሚናገሩት የዞኑ ተጓዦች ቁጥርም ቀላል የሚባል አይደለም። በዞኑ የመስቀል በዓል መድረሱን ተከትሎ በተለይ የትራንስፖርት ሁኔታው ጤናማ እንዳልሆነ ከሚናገሩት መካከል ከአሻም ጋር አጭር የስልክ ቆይታ ያደረጉት ሚሊዮን ተሾመ እንደሚሉት 90 ኪሎ ሜትር ላልሆነ መንገድ እስከ 1000 ብር ለመክፈል ተገደዋል።
700 ብር ጀምሮ እስከ 1200 ብር ድረስ ነበር እያስከፈልን ነበር። እና በዛን ሰዓት እንኳን እኔ መናኸሪያ ውስጥ በመደበኛ ለመሄድ እንኳን ገብቼ ኑ አማውቴ በሚል ገብተን ከዛ በኋላ ከገባን በኋላ ራሱ እንኳን 700 ብር ክፈሉ የሚል እንትን ነበር እዛው ሾፌርና ረዳቶች ማለት ነው። በዛን ሰዓት ክፈሉ ሲሉን እኛ አንከፍልም። ምክንያቱም 92 ኪሎ ሜትር ነው። 92 ኪሎ ሜትር እንዴት ይሄን ያህል ብር ታስከፍሉናላችሁ? መደበኛው እንኳን የሚወጣበት ቢያንስ እንኳን መደበኛ ብላችሁ አስገብታችሁናል። ይህንን እንኳን በምታስገቡ ሰዓት ይህን over የምንከፍልበት ሂደት ምንድን ነው? እኛ የድሃ ህብረተሰብ ሰዎች ነን።
በተመሳሳይ መልኩ ወደ ምስራቅ ጉራጌ ዞን በሚደረግ ጉዞ የትራንስፖርት ሁኔታው በተለይ የትራንስፖርት ክፍያው ህጋዊ መንገዱን ባልተከተለ መንገድ እንደሚፈጸም የተናገሩት ጌቱ ብርሃኑ የተባሉት ተጓዥ ናቸው። እሳቸውም በበኩላቸው የተጓዙት መንገድ ርቀት ከርዕሰ መዲናዋ ተነስቶ ቢሰላ 85 ኪሎ ሜትር ገደማ ሲሆን ለዚሁ አገልግሎት የከፈሉት ገንዘብ ደግሞ 1200 ብር ገደማ ነው ብለዋል። ጌቱ ብርሃኑ በጉዞ ሂደቱ ደርሶብኛል ያሉትን መጉላላት የተናገሩ ሲሆን ለትራንስፖርት አገልግሎቱ መደበኛ ክፍያ ወይም ታሪፍ ከ85 ብር የላቀ እንደማይሆንም አክለው ተናግረዋል።
ኪሎ ሜትሩም ወደ 85 ኪሎ ሜትር አካባቢ ነው እና በጣም መጉላላት አለ። በጣም ነው መጉላላት ያለው። ትራንስፖርት ከታሪፍ ውጪ ለምሳሌ መንገዱ አሁን በአሁን ባለው ሁኔታ ከ90 ብር ከ75 ብር በላይ የሚያስከፍል አያስከፍልም። ግን የሚያስከፍሉት አሁን እነሱ ዘንድሮ ለመስቀል ሄደን ነበረ ከ1800 ከ1200 እንደዛ ነው እየጫኑ የነበሩት እና በዛ ላይ ደግሞ በጣም ትርፍ ብለው በጣም በቃ ሰው በሰው ላይ ነው የሚጫነው።
ቋሚ የትራንስፖርት ክፍያው 70 ብር ቢበዛ 80 ብር እንደነበር በማስታወስ የመስቀል በዓልን ተከትሎ ቤተሰባቸውን ለመጠየቅ በሄዱ ጊዜ 1000 ብር መክፈላቸውን የተናገሩት ደግሞ ሌላኛው ተጓዥ ዳዊት ተሾመ ናቸው።
ዛሬ እኛም ራሱ ደርሰን የነበረውን ቢያንስ ትንሹን ከተባለ 70 ብር 80 ብር የነበር ነበር። በአሁኑ ሰዓት ግን እኛ ለመስቀል እንገባለን፣ ቤተሰቦችን አባት እናቶቻችን እንጠይቃለን ብለን ለመጠየቅ ስናስብ 1000 ብር፣ 1200 ብር እስከ 800 ብር እንደፈለጉ ነው የሚጭኑት።
ቅሬታቸውን ላሻም የተናገሩት መንገደኞች አክለውም ደርሶብናል ያሉትን በደል ይመለከተዋል ለሚሉት የሕግ አስከባሪ ማለትም ለመንገድና ትራንስፖርት ባለሙያ፣ ለትራፊክ ፖሊስ አቤት ቢሉም እንዳልተፈጸመላቸው አያይዘው ተናግረዋል። ጌቱ ብርሃኑ የተባሉት መንገደኛ እንደሚሉት የትራንስፖርት ሁኔታውን ለመከታተል የተሰማሩት የመንገድና የትራንስፖርት ባለሙያዎች እንዲሁም የትራፊክ እንቅስቃሴውን ደህንነት ለመከታተል የተሰማሩት የትራፊክ ፖሊሶች ህገወጥ ሲሉ ለገለጹት ተግባር ተባባሪዎች ናቸው ሲሉ ወንጅለዋቸዋል።
እስካሁን መንገድ ትራንስፖርት እዚህ ያሉት መንገድ ትራንስፖርቶች አላመለከትንም። መንገድ ላይ ግን መንገድ ላይ ያሉት ተባባሪዎች ናቸው። ከመስመር ላይ ያሉ ትራፊኮች የቦታው ትራፊኮች አሉ። እነሱ ግን ገንዘብ እየሰጧቸው ነው የሚንቀሳቀሳቸው ባለመኪኖቹ እንትን ለማሳየት መውጫ እንትን እያሉ ከእሱ ጋር እያስጨበጡ ነው የሚሄዱ መስመር ላይ ያሉ ትራፊኮች።
በተመሳሳይ መልኩ የህግ ባለሙያው ለዚሁ ድርጊት ተባባሪ መሆኑን የተናገሩት ሚሊዮን ተሾመ ናቸው። እሳቸው እንደሚሉት ከሆነ የትራፊክ ፖሊሶቹም የታሪፍ ክፍያውን ቀርቶ የጭነት መጠኑን ሁሉ እየተከታተሉ አይደለም።
የትራፊኮች እኛ እንዲያውም መጠየቅ ሳይሆን እነሱ ተባባሪ ናቸው እኮ። እነሱ ሲያልፉ መኪና ያስቆማል። 100 ብር 50 ብር እያጎረሰ ነው የሚያልፈው። ቢያንስ ትርፍ ሰው ጭኖ አደጋ ቢደርስ ራሱ በጣም 18 ሰው 19 ሰው ነው አንድ ሚኒባስ የሚጭነው። ያንን ራሱ ይህ ምንድነው ለምን ትርፍ ጫንክ ብሎ ራሱ ትራፊኩ አያስቆማቸውም።
በሌላ በኩል ደረሰብን ያሉትን በደል ተከትሎ ለመንገድና ትራንስፖርት ባለሙያው ሄደው ማመልከታቸውንና ምንም አይነት መፍትሄ እንዳላገኙ የተናገሩት በዘርፉ ተበዳይ መሆናቸውን የተናገሩት ዳዊት ተሾመ ናቸው። ዳዊት እንደሚሉት አንደኛው የመንገድና የትራንስፖርት ባለሙያ የህግ ማስከበር ተግባሩን ሲጀምር ሌላኛው ባልደረባው መጥቶ አስቁሞታል።
ቀጥታ ከኔ ጋር ሄደ። ለምንድን ነው እንደዚህ የምታደርገው? መንጃ ፍቃድ አምጣ አለ። መንጃ ፍቃድ ሰጥቻለሁ አለው። ከዛ ታርጋ ፍታ አለ። ልክ ታርጋ ሊፈታበት ሲል ሌላ ደግሞ ከሾፌሮቹ ጋር የመጠቃቀም ወይም የመረዳዳት ባህሪ ያላቸው ሰዎች አሉ። ከመንገድ ትራንስፖርትም እንደዛው የመገናኘት contact የሆነ ነገር አላቸው ማለት ነው። በዛን ሰዓት ምንድን ነው ያለው? ለምንድን ነው ይሄን ያደረገው? አይ fair እኮ ነው። ሌላ ጊዜ መደበኛ amount 300 ብር ነው የሚከፈለው፣ ደርሶ መልስ ነው፣ ሰው አያገኝም። ስለዚህ ይህን ያህል ታዲያ ዛሬ ካልተጠቀሙ መች ይጠቀማሉ ብሎ በማለት ያኛውን ሲያናግረው በዚህን ያህል ቸል ቸል ማለት ነገር መጣ።
በሌላ በኩል ወደ ምስራቅ ጉራጌ ዞን ጉዞ ያደረጉ ቅሬታ አቅራቢዎች ይህን ቢሉም በዞኑ የምስራቅ ማረቆ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊ የሆኑት በድሩ ጉደታ ጉዳዩን አስተባብለዋል። የወረዳ ጽሕፈት ቤት ኃላፊው አክለውም ባላቸው መረጃ መሰረት የትራንስፖርት አገልግሎት ሰጪ አካላቱ በተሰጣቸው ስምሪት መሰረት አገልግሎታቸውን እየሰጡ እንደሆነ እንደሚያውቁ ተናግረዋል።
የምስራቅ መስቃን ወረዳ መንገድ ትራንስፖርት ጽሕፈት ቤት ኃላፊ ነኝ። እኔ የማውቀው እስካሁን ያለኝ information ከመናኸሪያ ጭነው በአግባቡ እየወጡ እንደሆነ፣ ትራፊክ መስመር ላይ በአግባቡ ቁጥጥርና ክትትል እያደረገ መሆኑን ነው የማውቀው። እዚህ ከቁሺ ወዲህ 20 ሜትር ወይም የሚባል እዚህ የአይሮ አካባቢ ትንሽ ያለፍ ተብሎ እዛ ቆሞ የሚዞሩ አሉ።
አሻም ተጓዦች ያቀረቡትን ቅሬታ ተከትሎ በተለይ የሕግ አስከባሪ አካላቱ ባልተገባ ስነ ምግባር ተጠምደዋል ማለታቸውን ተከትሎ የወረዳ ጽሕፈት ቤት ኃላፊው መረጃው ይኖራቸው እንደው በሚል ጥያቄ ያቀረበች ሲሆን ኃላፊውም ምላሽ ያሉትን ሰጥተዋል። ኃላፊው በምላሻቸው በጉዳዩ ላይ አንድም መረጃ እንዳልደረሳቸው ተናግረዋል። መረጃ የደረሳቸው ዛሬ ላይ መሆኑን ተከትሎ ክትትል እንደሚያደርጉ የተናገሩት የስራ ኃላፊው ከአሁን ቀደም በሹፌርም ሆነ በተገልጋይ እንግልት ደርሶብናል የሚል ቅሬታ እንዳልደረሳቸው ገልጸዋል።
አንድም መረጃ ቢደርሰን እኔ አውቀው ነበርኩ። ቀጣይም ይሄ ነገር አሁን ይህንን መረጃ አሁን ከሰማውን ጊዜ ጀምሮ ክትትል እናደርጋለን። እዚህ ቀደም አንድም ባለ ጉዳይ ወይም አንድም ሾፌር እንግልት ደርሶናል፣ በባለሙያም ይሁን በትራፊክ ደርሶናል የሚል ነገር አንድም እኛ ቢሮ በሩም የደረሰ የለም። ይኸው አንተ ስትነግረኝ ለመጀመሪያ ጊዜ ነው። አለም ብዬም አላስብም። ለምን በሁለቱም በኩል በከተማውም በኩል በዛኛውም በኩል ክትትል እኛ እንወጣለን እኮ ፓትሮል እናደርጋለን። እንዴት እየተሰራ እንደሆነ ቁጥጥር እናደርጋለን።
አሻም በጉዳዩ ላይ ተጨማሪ መረጃ ለማግኘት ወደ ማዕከላዊ ኢትዮጵያ ክልል ብሎም ወደ ምስራቅ ጉራጌ ዞን ስልክ እየደወለች ሲሆን የሚመለከታቸው የስራ ኃላፊዎችን ማግኘት ባለመቻሏ የዞንና የክልል የስራ ኃላፊዎችን ምላሽ በዘገባው ማካተት አልተቻለም። የዞንና የክልል የስራ ኃላፊዎች ምላሽ በሰጡበት አፍታ አሻም ታስተናግዳለች።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ናትናኤል በላይነህ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ ሚስጥረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመንና ከብሔራዊ ባንክ ያገኘናቸውን የወርቅ ዋጋ ተመን ተከታትለን እንመለስ። ወደ ዝርዝር ዘገባዎቹ ስናልፍ መንግስታዊ አገልግሎት ሰጪ ተቋማት የሚያደርጉትን የአገልግሎት ክፍያ ጭማሪ አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ በብርቱ ተቹ። ሌላኛው የምጣኔ ሀብት ባለሙያ በበኩላቸው መንግስት ካለበት ከፍተኛ ወጪና ዝቅተኛ የሆነ ገቢ አንጻር ጭማሪ መደረጉን ደግፈዋል። ጭማሪ ካደረጉት ተቋማት መካከል የኢሚግሬሽንና ዜግነት አገልግሎት፣ የኤሌክትሪክና ውሃ አገልግሎት፣ የኢትዮጵያ አየር መንገድ፣ የትራፊክ ማኔጅመንትና ከዛሬ ጀምሮ ደግሞ ኢትዮ ቴሌኮም ጭማሪ ካደረጉት መካከል ይገኙበታል። ኃይለ ገብርኤል ታደሰ።
መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉንና ብሔራዊ ባንክ የምንዛሬ ተመን በገበያው እንዲወሰን ማድረጉን ካስታወቀ በኋላ የተለያዩ ኢኮኖሚያዊ ለውጦች ታይተዋል። በመደበኛው በባንክ የነበረው የምንዛሬ ተመን ላይ ከ100% በላይ ጭማሪ አሳይቷል። ይህም በጥቁር ገበያ ከነበረው የዋጋ ልዩነት ጋር እንዲቀራረብ ማድረግ ችሏል። ይህንንም ተከትሎ በተለያዩ የሀገሪቱ ክፍሎች የሚገኙ ሸማቾችና ነጋዴዎች ከፍተኛ የሆነ የዋጋ ጭማሪ ማሳየቱን በመግለጽ መንግስት እንዲያረጋጋላቸው ጠይቀዋል። መንግስት የዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃዎችን እየወሰደ እንደሚገኝና በቀጣይነትም እንደሚወስድ በተደጋጋሚ ሲገልጽ ቆይቷል። የንግድና ቀጠናዊ ትስስር ሚኒስቴርም ገበያውን ለማረጋጋት በመሰረታዊ የፍጆታ እቃዎች ላይ ድጎማ እንደሚያደርግ ገልጿል። ምንም እንኳን የምጣኔ ሀብት ባለሙያዎች ለአጭር ጊዜ የሚሆን መፍትሄ ነው በማለት ባይደግፉትም መንግስት ይህንን የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ ጭማሪ ያደረጉ ነጋዴዎች ላይ እርምጃ እንደሚወስድና እየወሰደ እንደሚገኝ ቢያስታውቅም እንኳን ኢሚግሬሽንና ዜግነት አገልግሎት፣ የኢትዮጵያ ኤሌክትሪክ ኃይል፣ ውሃ፣ የኢትዮጵያ አየር መንገድን ጨምሮ የአዲስ አበባ ትራፊክ ማኔጅመንት የአገልግሎት ክፍያ ላይ ማሻሻያ እንዳደረጉ አስታውቋል። ኢትዮ ቴሌኮምም ከዛሬ መስከረም 21 ቀን 2017 ዓ.ም ጀምሮ በተወሰኑ አገልግሎቶች ላይ በሂደት የታሪፍ ጭማሪን እንደሚያደርግ አስታውቋል። በምክንያትነት የተጠቀሰው ደግሞ የቴሌኮም መሰረተ ልማት ማስፋፊያዎችንና ማሻሻያዎችን ለማድረግ በተደረገው የውጭ ምንዛሬና የገንዘብ ስርዓት ለውጥ መሆኑ ተገልጿል። በተቋማት ከተደረገው የአገልግሎት ዋጋ ጭማሪ በተጨማሪም የኢትዮጵያ ንግድ ባንክ ከመስከረም 21 2017 ዓ.ም ጀምሮ ምርትና የአገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ የተጨመረባቸው መሆኑ ተገልጿል። መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ህግ ቁጥር 1341 ዝባር 2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል በመታወጁ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ያስታወቀው የምጣኔ ሀብት ባለሙያው ሲሳይ ክፍሌ ተቋማት የአገልግሎታቸውን ተደራሽነት ለማስፋፋት ለሰራተኞቻቸው የደሞዝ ማሻሻያ ለማድረግ በሌሎች ምክንያቶች የዋጋ ጭማሪዎችን ሊያደርጉ እንደሚችሉ ያነሳሉ። ሆኖም ግን አሁን ላይ ኢትዮጵያ ውስጥ እየታዩ የሚገኙ ጭማሪዎች አገኘናቸው ካሏቸው ትርፎች አንጻር ተገቢ አይደሉም ሲሉ ይተቻሉ። ይህንንም በሳቸው አገላለጽ በጭፍንነት የሚጨመሩ መሆናቸውንም ይገልጻሉ።
ነገሮችን ለመስራት፣ ያልተዳረሱበት ቦታ ለማድረስ፣ infrastructure ኡን ለመስራት፣ ለሰራተኛ ደሞዝ፣ ለ purchasing ለምናምን ሲሆን ነው ለሼፍ ለግዢ ሲሆን ነው። ያም ቢሆን ልብ በል፣ ኢትዮ ቴሌኮም ስንት እንዳተረፈ ታውቃለህ? 75.8 ቢሊዮን ብር ነው ያተረፈው። እሱ ግን እንደ ህፃን ልጅ በየአመቱ ለሙስሊም በዓል፣ ለክርስቲያን በዓል፣ ለምናምን በዓል እያለ ፓኬጅ ሰጠሁ እያለ 10 ብርና የ20 ብር ዋጋ ይሰጠናል። እና መንግስትም እነዚህ ነገሮች ላይ ለምን እርምጃ እንደማይወስድ፣ ቴሌ ብቻ አይደለም። አሁን አየር መንገድ 7 ቢሊዮን ዶላር ነው ያተረፈው። እሱም at the same time ወደ 700 ቢሊዮን ብር ማለት። ሌሎችም አሁን ገቢዎችና ምናምን ያልሆነ ጭማሪ ከዚህ ከ devaluation ኑ ጋር ጨምሯል። የሌላውን አላውቅም እንጂ አሁን ፓስፖርት የዛን ያህል አንድ ደብተር ለማውጣት የዛን ያህል ጭማሪ አውጥቷል። Cost ላይ ምንም pricing ላይ አውጥቶ የጨመሩት ምንም ነገር የለም። ጭፍንነት የሚጨምሩት ብቻ ነው።
ሌላኛው የምጣኔ ሀብት ባለሙያ ቆስጠንጢኖስ በርሄ ተስፋ መንግስት ደሞዝ ለመክፈልና ለሌሎች ወጪዎች የሚሰበስበው የታክስ ገቢ ዝቅተኛ በመሆኑ ጭማሪ ማድረጉ ይህንን ያህል የሚያነጋግር አለመሆኑን ይገልጻሉ። ይልቁንም የተለያዩ የሙያ ማህበራት ከመንግስት ጋር በመነጋገር እንዴት በህዝቡ ላይ ጫና ሳያደርስ ጭማሪውን ተግባራዊ ማድረግ ይቻላል በሚለው ጉዳይ ላይ ከመንግስት ጋር መስራት እንዳለባቸው ይመክራሉ። ይህ ካልሆነ ግን መንግስትም ሀገሪቱን ማስተዳደር እንደማይችል ገልጸዋል።
ታክስ ሰብስቦ ለህዝብ ለሰራተኛ ደሞዝ መክፈል አለበት። የሀገር የልማት ፕሮግራሞች ማካሄድ አለበት። በሁለተኛ በኩል ደግሞ ገቢ የለውም። የሚሰበስበው በጀት በጣም ትንሽ ነው ሀገሪቱ ውስጥ። ስለዚህ እነዚህን ነገሮች ለማካካስ አሁን ይህን አጋጣሚ ተጠቅሞ የአገልግሎት ዋጋ መጨመሩ ብዙ የሚያስደንቅ ነገር አለ። ምክንያቱም አንዳንዶቹ የአገልግሎት ዋጋዎች ከአፄ ኃይለሥላሴ ጊዜ ጀምሮ ያልጨመሩ አሉ። ባለው ዋጋ ግሽበት፣ ባለው የብር ዋጋ ማሽቆልቆል ትክክለኛ ነገር እናደርግ።
ተቋማት የሚያስከፍሏቸውን የአገልግሎትም ሆነ ሌሎች ጭማሪዎችን ለማድረግ በምክንያትነት ከሚነሱት መካከል የአገልግሎት ለውጥ ለማድረግ የሰራተኛውን ደሞዝ ለማሻሻል ካሰቡ ሲሆን ይህም ተግባራዊ የሚሆነው ለትርፍ ያልተቋቋሙ ተቋማት ሲሆኑ ብቻ መሆኑን ገልጸዋል። ለዚህም ምክንያቱ ወጪዎቻቸውን በትርፋቸው መሸፈን ስለሚችሉ ነው። ይህንን ጭማሪ በማድረግም ህዝቡን ማስጨነቅ ተገቢ አይደለም ሲሉ ሲሳይ ክፍሌ ተናግረዋል።
አንድ ነገር ዋጋ ሲጨመር ምን አለ መሰለህ፣ ግብአት አለው ወይ? ግብአቱ ላይ ለውጥ መጥቷል። አዎ ግብአቱ ላይ ለውጥ መጥቷል። ለሰራተኛ ደሞዝ ጭማሪ ያስፈልጋል። ለሰራተኛ ደሞዝ ጭማሪ ይሄን ያህል ያደርጋል። እሱም ደግሞ ከሆነ አትራፊ ድርጅት ካልሆነ ብቻ ነው። በአብዛኛው አትራፊ ድርጅት እኮ ከሆነ already ከትርፉ ያንን ነገር cover ማድረግ ስለሚችል ህዝብ ላይ ዝም ብሎ ነገሮቹን እየጫኑ inflation ኑን እየጨመሩና ይሄ ህዝብ ላይ እንዲጮህ እንዲያደርጉ አይደለም።
ቆስጠንጢኖስ በርሄ ተስፋ በበኩላቸው መንግስት ይህንን ጭማሪ ሲያደርግ ከፍተኛ የሆነ ጫናን ያመጣል ተብሎ ከታሰበ በሙያ ማህበራት አማካኝነት በተደራጀ መልኩ ጥያቄ ማቅረብና ማነጋገር እንደሚገባ ገልጸዋል።
አሁን በዚህ ጊዜ ይህን ነገር ይደረጋሉ የሚለው ጥያቄ እሱ የሚያነጋግር ነው እና እኔ የሚመስለኝ የሙያ ማህበራት ከመንግስት ጋራ መድረክ ይዘው መነጋገር ያለባቸው እና ይሄ ነገር ህዝብን የማይጎዳ መልክ እንዴት ይሄዳል በሚል ሲደረግ እንደሆነ እንጂ መንግስት አሁን ገንዘብ በገቢ ካልሰበሰበ በስተቀር ነገር ማስተዳደርም አይችልም።
ከተለያዩ መንግስታዊ ተቋማት የሚገኙትን ትርፎች ወደ ሌሎች ተቋማት ማዘዋወርና ስራዎችን መስራት ተገቢ ቢሆንም እንኳን የተጋነነ ትርፍን የሚያተርፉ ተቋማት ጭማሪውን ለማድረግ ተቋማቱም ምክንያት እንደማይኖራቸው የሚገልጹት የምጣኔ ሀብት ባለሙያው ሲሳይ ክፍሌ ከተቋማቱ የሚገኘው ገቢ ለህዝቡ የኑሮ ውድነትን ከማቃለልና አገልግሎት የሚሰጡ እንደ ጤና ተቋምና ትምህርት ቤቶች ላይ ፈሰስ አለመደረጉን በመግለጽ መቼ ተጠቃሚ እንደሚያደርጉት ይጠይቃሉ።
ያተረፈ ድርጅት ህዝብ ላይ ለምን ጨመረ ብትለው እኔ ምንም የሚገባኝ እነሱም ምክንያት ያላቸው አይደል። ለማስፋፊያ ለምን ለምን ቢያወር በእርግጠኝነት ከ30 ከ40 50% በላይ አይጠቀም። ስለዚህ ሌላው ወዴት ነው የሚያደርገው? ወደ መንግስት ነው ፈሰስ የሚያደርገው። እሺ መንግስትም ለሌላ infrastructure ለሌላ መንግስታዊ ስራዎች ያውላል ብለን እንኳን ብናስብ ይሄ ነዋሪው የሚኖረው መቼ ነው የገንዘብ ጭማሪውን ይሄ inflation ኑን እንዲቋቋም የሚረዳው? አንድ ነገር እኮ ሲሰራል economical benefit አለ፣ financial and then environmental benefit አለ። አንዳንዴ እኮ የግድ in terms of monetary መወሰን የለበት። እኔ አንተ ከዛ ተቋዳሽ መሆን አለ ወይ ያንን ብር ወስዶ ትልልቅ ሆስፒታሎች እናሰራው፣ ስለዚህ ይሄ ህዝብ በነፃ መታከም ይችላል የሚል ነገር ማየት መቻል አለ። ወይ እንደዚህ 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 አይነት ትምህርት ቤት ሰራው፣ ይሄ ትምህርት ቤት ደግሞ ለልጆቹ በነፃ እንዲረጋ ያደርጋለሁ ማለት አለበት። በምጣኔ ሀብት እንደ ባለሙያነት፣ በልማት አስተዳደር ባለሙያነት እነዚህን appreciate ያደርግ አያትርፍ አይደለም፣ ቢያትርፍ ትርፉ ግን ነጠቃ መሆን የለም።
በተጨማሪም ተቋማቱ ካሉባቸው ጫናዎች በመነሳት ጭማሪ ማድረጋቸው ተገቢ ነው ቢባል እንኳን በሂደት መሆን ሲገባው የተጋነነ ጭማሪ ማድረጋቸው በእርሳቸው አገላለጽ የዕውር ድንብር አካሄድ ነው። ለዚህም ጭማሪ ማን ኃላፊነቱን ወስዶ ማንን መጠየቅ እንደሚገባ ግልጽ አይደለም። ይልቁንስ ጭማሪው የተቋሙ የስራ ኃላፊዎች ጥቅማቸውን ለማግኘት ያሰቡ ብቻ እንደሚመስል አንስተዋል። ይህም የዋጋ ንረቱ እንዲጨምር እንደሚያደርገውና የመንግስትን ሕልውና ጥያቄ ውስጥ እንዲገባ እንደሚያደርገው ተናግረዋል።
ልንገር አይደለ የዕውር ድንብር ነው አካሄዳችን። በቃ የዚህ ነው ያለው። አሁን ይህንን ጭማሪ የምትለኝ አንድ ጭማሪ እኮ 10%፣ 20%፣ 30% በቃ እንደ economic require እንደ ምጣኔ ጥያቄው 100% ሊሆን ይችላል። እሺ የሆኑ 200 የሚሆን እኮ በቃ በጣም ለመንግስት አስበን ወጪዎቹ በዝተዋል፣ ዶላሩ ቀንሰዋል፣ እንደዚህ እንደዚህ ብሏል ብዙ ነገር እናድርግና ጭማሪውን ብንቀበል እንኳን እንዴት እንዴት ሲዘል ቢሆን ከ100% የበለጠ ጭማሪ ይደረጋል። አሁን ይህንን ነገር ማን ነው የሚጠይቀው? ፓርላማ ነው የሚጠይቀው? መንግስት ነው መጠየቅ ያለበት? ድርጅቶቹ አንድ ስራ አስኪያጅ ወይንም አንድ የመምሪያ ኃላፊ ወይንም አንድ የ management group ተሰብስበው ለእነሱ ቦነስ ፍለጋና ሌላ ነገር ፍለጋ ካልሆነ ይሄ ጭማሪማ ባንኩንም በለው የመንገድና ትራንስፖርት በለው የቅጣቱም በለው አሁንም አንድ መንጃ ፈቃድ ያችን መንጃ ፈቃድ አትሞ ለመስጠት ለምንድን ነው 5,000 ብር ከጠፋብህ የምትከፍለው? ይሄ ዋጋ እኮ ያ በተጨመረ ቁጥር ምንድን ነው የሚሆነው? እንደገና ያ ሻጩ እኮ ሁልጊዜ ህዝቡ ላይ ነው የሚጨምረው። ህዝቡ ላይ ጨመረ ማለት inflation ኑ ንረቱ የዋጋ ንረቱ ህዝብ ላይ ነው የሚያርፈው። ህዝብ ላይ ባለፈ ቁጥር እኮ መንግስትም በቃ የመኖሩ ህልውናውም እኮ ነገ ተነገ ወዲያ እኮ ክፉ ነገር ዝም ብሎ አይመጣም። እነዚህ ነገሮች ዋጋ እየሰጠናቸው ካልሄድን ለምንድን ነው ህዝቡ የምታበሳቸው የምታጨናነቀው?
ከነዚህ ከመንግስታዊ ከሆኑ አገልግሎት ሰጪ ተቋማት የሚገኘው ገቢ በመጨረሻም ለህዝቡ ጥቅም መዋል እንዳለበት የሚያነሱት ባለሙያው ከዚህም በመነሳት ጫናውን ህዝብ ላይ ከመጫን ይልቅ የስራ ዕድል ሊፈጠር ወደሚችል ልማቶች መቀየር እንደሚገባ የምጣኔ ሀብት ባለሙያው ሲሳይ ክፍሌ አጽንኦት ሰጥተዋል። ቆስጠንጢኖስ በርሀ ተስፋ በበኩላቸው በመፍትሄነት ሌሎች አማራጭ ተቋማትን መጠቀም እንደሚቻል በመግለጽ እነሱም ተመሳሳይ ጭማሪን የሚያደርጉ ከሆነና ተገቢ አይደለም የሚሉ ጥያቄዎችን ግን በተደራጀ መልኩ መጠየቅ ተገቢ እንደሆነ ተናግረዋል።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። በመካከለኛው ምስራቅ ጦርነት ምክንያት በስዊዝ ካናል የሚገኘው ገቢ መውረዱ ተገለጸ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የየመን ሁቲዎች የቀይ ባህርን የመርከብ ጭነት በማስተጓጎላቸው ምክንያት ከስዊዝ ካናል የሚገኘው ገቢ 60% ወይም ከ6 ቢሊዮን ዶላር በላይ ቀንሷል ብለዋል። ፕሬዝዳንቱ ይህን የተናገሩት በካይሮ በሚገኘው የፖሊስ አካዳሚ በተካሄደው የምረቃ ስነ ስርዓት ላይ ባደረጉት ንግግር ነው። እየተከሰቱ ያሉ ለውጦች እጅግ አሳሳቢና በአካባቢው ግጭቶች እንዲስፋፋ በማድረግ መረጋጋትን ሊጎዱ ይችላሉ ብለዋል። በዚህም ምክንያት ከ50 እስከ 60% በላይ የሚሆነውን የስዊዝ ካናል ገቢ አጥተናል። ካለፉት 7 እስከ 8 ወራት ውስጥ ከ6 ቢሊዮን ዶላር በላይ አጥተናል ሲሉ ተናግረዋል። የሁቲ አማጽያን አሁን ከእስራኤልና ከደጋፊዎቿ ጋር የተገናኙ መርከቦችን ያነጣጠሩ ጥቃቶች እየፈጸሙ እንደሆነ አፍሪካ ኒውስ አስነብቧል። ብሪክስን በርካታ አባላት ሊቀላቀሉ መሆኑ ተገለጸ። በኒውዮርክ ከተማ በተካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ ተጨማሪ 10 ሀገራትን ብሪክስ ሊቀላቀሉ እንደሚችሉ ነው የተገለጸው። ይህን የተናገሩት የቤላሩስ የውጭ ጉዳይ ሚኒስትር ማክሲም ሬዚንኮቭ ከተመድ ጉባኤ ጎን ለጎን በተደረገው የብሪክስ ጉባኤ ነው። ብሪክስም የሀገራቸውን የአባልነት ጥያቄ ይጸድቃል የሚል ተስፋ እንዳላቸውም ገልጸዋል። ሩሲያ ጥያቄ ያቀረቡትን ሀገራት ጥያቄያቸውን በአንክሮ እየተመለከተች እንደሆነም አርቲ ኒውስ ዘግቧል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ ሚስጥረ ስላሴ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። በአማራ ክልል ምዕራብ ጎጃም ዞን 72 የቆሎ ተማሪዎች በፋኖነት ተጠርጥረው በመንግስት የጸጥታ አካላት ቁጥጥር ስር መዋላቸውን ሀገረ ስብከቱ ለአሻም ተናገረ። የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ የሚፈጽሙት የሰብአዊ መብቶች ጥሰቶች በሕግ እንደሚያስጠይቃቸው አሻም ያነጋገረቻቸው መምህራን ገለጹ። የትግራይ ክልል ትምህርት ቢሮ ለ2017 የትምህርት ዘመን 1.5 ሚሊዮን ገደማ የሚሆኑ ተማሪዎችን ሳይመዘግብ መቅረቱን ለአሻም ገለጸ። ኢትዮጵያ በተባበሩት መንግስታት ጠቅላላ ጉባኤ ከግብጽና ሶማሊያ የቀረቡባትን ክሶች ውድቅ አደረገች። የእስራኤል እግረኛ ወታደሮች በሊባኖስ የከፈቱት ጥቃት በሄዝቦላህ ኢላማዎች ላይ ብቻ የተገደቡ መሆናቸውን የእስራኤል ጦር አስታወቀ። ለዛሬ ማክሰኞ መስከረም 21 ቀን 2017 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች እኒህን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።